ጓደኛዬ ዘፈን መስራት ካቆመ 10 ዓመታት ያለፈው ድምፃዊ ነው። ዋና ስሙ ፋኑኤል ሲሆን ለደህንነቱ ሲባል ዘነመ እያልሁ ጠራዋለሁ። ከቀናት በአንዱ ሰንበት ወለላ ምግብ ቤት በረንዳ ተቀምጠን አስተናጋጅ እንጠብቃለን። አንዲት እንዲያው በደፈናው የአፈወርቅ ተክሌን ስዕል የመሰለች ሴት ከፊታችን ብቅ አለች።
አድናቂህ ነኝ።
በጣም አመሰግናለሁ አልኩ።
ፈርምልኝ።
ምንሽ ላይ ልፈርም? አንባቢያን ሆይ ባታምኑኝም ከመናዘዝ ወደ ኋላ አልልም። እየተሽኮረመመች
ጡቴ ላይ
አለችኝ። እኔም ከኢትዮጵያ ባህል ጋር ላለመጋጨት ከጡቷ ጋር ደግሞ ሙሉ በሙሉ ላለመቆራረጥ የጡት ማስያዣዋ ላይ ፈረምኩ። የት ነው የምትኖሪው?
ሪችመንድ ነኝ። ከ2 ሳምንት በኋላ አገር ቤት እሄዳለሁ።
ዕቃ ይዘሽልኝ ትሄጃለሽ?
No problem። ይሄ ለአንተ የማደርገው ትንሹ ነገር ነው።
ለእኔስ? አለ ዘነመ።
ቤቴ ራት እንድጋብዛችሁ ፍቀዱልኝ። ቆንጆ ጭቅና ጥብስ መስራት እችላለሁ።
ደስ ይለናል አለ ጓደኛዬ ተሽቀዳድሞ። ትንሽ ቆይቶ መጣሁ አለና ሹልክ ብሎ ወጣ።
አግብቷል?
ስትል ጠየቀችኝ። አራት ጊዜ አግብቶ ፈቷል።
አንተም ፈት እንደሆንህ ሰምቻለሁ።
ልክ ነሽ፣ ስራ ፈት ነኝ።
ሸበላ ነገር ነው።
ጠባዩስ ብትይ ዘንዶ ያለምዳል። ወደ ፊልም ቢቀየር ሁለት season የሚወጣው ወሬ ስናወራ ከቆየን በኋላ
እኔ የምልህ እስቲ ስለ ዕቃው ንገረኝ
አለችኝ። ጎን ለጎን ሆነን ስንሸና እንዳየሁት ከሆነ አስተማማኝ ዕቃ ነው ያለው አልኳት።
እኔ እንኳ የጠየቅኩ አገር ቤት ትወስጅልኛለሽ ያልከኝን ዕቃ ነበር። ብቻ መረጃ አይናቅም።
ከማፈር የተነሳ የምመልሰው ቸግሮኝ ሳልጎመጉም ጓደኛዬ 2 ኪሎ ስጋና አንድ ወይን ይዞ ተመለሰ። እሳት ጎርሳ ጭስ ተፍታ ወቀሰችው። Appetite ና ስጋ ከኛ ነው፣ ከአንቺ ሙያ ብቻ ነው የሚጠበቅብሽ ብሎ አለዘባት። ከጥቂት ጊዜ በኋላ ወደ ቤቷ መንዳት ጀምራለች። እኔና ዘነመ በእርሱ መኪና ተከተልናት። ሸበላ ነው ያለችውን ስነግረው
ባትለኝም ልጅቱ እንደተዝለፈለፈችብኝ ገና ከመጀመሪያውም አውቄዋለሁ። ቤት ስንደርስ እንደፈረደብህ የሆነ ምክንያት ፈልገህ ዞር ትላለህ
አለኝ። የት ነው ዞር የምለው? አልሁ ያለ የሌለ በሽቄ። ወይ ሞቴል ትይዛለህ፣ ካልሆነ የፈረንጅ ደጀ ሰላም ፈልገህ ትተኛለህ። 2 ሰዓት ያክል ነድተናል። የምትኖርበት ኮንዶሚኒየም በር ላይ ስንደርስ መጥሪያውን ተጫነችው። በሩ ሲከፈት አንድ የጠወለገ ራስታ ሰውዬ ከውስጥ ብቅ አለ። ከወገቡ በላይ የተራቆተው ሰውነቱ በንቅሳት ተዥጎርጉሮ የጥምቀት ሽመል ይመስላል። ሰላምታ እንኳ ሳይመጸውተን ስጋውንና ወይኑን ተቀብሎን ወደ ውስጥ ገባ። ተከትለነው ስንዘልቅ የጫማ የሐሽሽና የድህነት ጠረን ተቀበለን። ስጋውን ከምኔው ጠብሶ አደረሰው። አበላሉን ስመለከት ላለፉት 3 ቀናት እህል እንዳልቀመሰ መገመት አላቃተኝም። እኛን እንደ እንግዳ ቀርቶ እንደ ፖስተኛ እንኳ አልቆጠረንም። ዘነመ ጥግ ይዛ ወይናችንን የምትቀምመውን ጉደኛ እየተመለከተ ሸኝን የሚል ምልክት አሳያት። ሦስታችን ድምፃችንን አጥፍተን አንድ አራት ደረጃ ወረድን። ከጠጉሬ እስከ ጥፍሬ የወጠረኝን ሳቄን ለመቆጣጠርና የወዳጄን ፊት ላለማየት መታገል ጀመርኩ። ብዙ አልራቅንም። ዘነመ እርምጃውን ገታ አድርጎ ለመላው የሕንፃው ነዋሪ በሚሰማ ድምፅ
እናትሽ ትረዳና ባል እንዳለሽ ለምን አልነገርሽኝም?
ብሎ ጮኸባት።
ልጅቱ ዘና ረጋ ብላ የመለሰችውን ልጻፈውና ታሪክ ይፍረደው።
አገሩ super busy ስለሚያደርግ ብዙ ነገር ትዘነጋለህ። ባል እንዳለኝ ራሱ ትዝ ያለኝ አሁን ነው።
አባቴ በጣም ትዕግስተኛና ደመበራድ ስለሆነ በዓመት አንድ ቀን ቢናደድ ነው። የተናደደ ቀን ግን ምድር አትበቃውም። ከደመኞቹ ጋር ሲደባደብ ጣልቃ የገቡ ገላጋዮች እጁ ላይ ሰው አይበረክትም እያሉ ሲያደናንቁት ሰምቻለሁ። 9ኛ ክፍል እያለሁ በገና በዓል ዋዜማ አባዬ ከባለንጀራው ከጋሽ ፋኑኤል ጋር አንድ ሁለት ብለው ወደ ቤት ሲመለሱ ተነቋቆሩ። አባዬ የባለንጀራው ነቆራ ክብረ ነክ ሆኖ ስላገኘው ደሙ ፈላ። ደሙ ፈልቶም አልቀረ። እጁን ቀለል አርጎ ሰነዘረ። ዝንብ ለማባረር የፈለገ ይመስል አይበሉባውን ወንጨፍ አደረገ ማለት ይሻላል። የአባቴ መዳፍ ታጥሮ የኖረ የአላሙዲን መሬት በሚመስለው የጋሽ ፋኑኤል ፊት ላይ ሲያርፍ የተሰማው ድምፅ የወጨፎን ድምፅ ያስንቃል። ጋሽ ፋኑኤል በራሱ ዛቢያ ላይ ትንሽ ሲሽከረከር ከቆየ በኋላ ንፋስ እንደነካው የአሜሪካ ዛፍ ተገርስሶ ወደቀ። አይ አባዬ፣ አንበሳ እኮ ነው። አባታችን ቤት እንደተመለሰ ጋሽ ፋኑኤልን በአመርቂ ሁኔታ እንደደበደበው ለእናቴ አበሰራትና ኮቱን አውልቆ የሰርጋቸው ፎቶ አጠገብ ሰቀለው። ከዚያ በእርካታ ተንፍሶ አልጋው ላይ ጋደም አለ። እናታችንና እኛ ልጆች ቀጥሎ የሚመጣውን የመልስ ምት በማሰብ በጭንቀት መንቆራጠጥ ጀመርን። ብዙም አልቆየንም። የቤታችን ጣሪያ ድው ሲል ሰማን። የብራ መብረቅ ወይም ደብተራ የወረወረው አንደርቢ አልነበረም የወደቀብን። የጋሽ ፋኑኤል ጎረምሳ ልጅ የወረወረው ሚሳኤል የሚያስንቅ ድንጋይ ነው። አባዬ ይችን ይወዳል ብሎ ካልጋው ተፈናጥሮ ተነሳ። በአልጋውና በቁም ሳጥኑ መሃል አክሮባት ሰርቶ ተነሳ ብል ማንም አያምነኝም ብዬ ነው። ወዲያው በአልጋው ራስጌ የሚያስቀምጠውን ከቧንቧ ውጅሞ የተሠራ ከዘራውን መዞ ወደ በሩ ሲሄድ እናቴ ልታስቆመው ሞክራ ነበር። ገፍትሯት ወጣ። እናቴ በአንድ በኩል የልጆቿን አባት ወደ አደጋ ሲገሰግስ ስታይ ሰግታለች። በአንድ በኩል ጀግንነቱን ስላሳያት ኩራት ተሰምቷታል። በኩራትና በስጋት የተሞሉ ዓይኖቿን ስታዞር ጥግ ላይ ቆሜ ሳመነታ አየችኝ። አባትህን ተከተል የሚል ምልክት አሳየችኝ። ወይ ሌሊቴ፣ ምነው ባልተፈጠርኩ! ከተፈጠርኩ እንኳ ምነው የዚያን ቀን የክርስትና አባቴን ጥየቃ ወደ ገጠር ሄጄ ባደርኩ። የልቤን በልቤ ይዤ ደፋርና የአባቴ መከታ መስዬ ለመታየት ሞከርኩ። የእጀ ጠባቤን እጅጌ በዝግታ ስሰበስብ ለክትባት እንጂ ለጠብ የምዘጋጅ አልመስልም። ለምሳር እጀታነት የታጨ ዱላ በረንዳ ላይ ወድቆ ስላገኘሁ አንስቼ አባቴን እያመነታሁ ተከተልኩት። በጥሞና ለተመለከተኝ ሰው ጌታውን የተከተለ አዝማሪ እንጂ ጋሻ ጃግሬ አልመስልም። የዱላ አያያዝ የራሱ እንደ ማሲንቆ ነው። አባቴ የደመኛው ቤት አጥር ላይ እንደደረሰ ቆም አለና የቆርቆሮ አጥሩን በር በከዘራው ይወቃው ጀመር። ፊቱ ላይ ያለውን መረጋጋት ለተመለከተ የገጠር ቤተ ክርስቲያን ደወል የሚደውል እንጂ የሰው ቤት አጥር የሚደበድብ አይመስልም። የጋሽ ፋኑኤል ትንንሽ ልጆች ከግቢ ሆነው የሚወረውሩት ድንጋይ አባቴን ለጥቂት እየሳተ እኔ አጠገብ ይወድቃል።
ለማፈግፈግ መንገድ ባይኔ ሳማርጥ ከጀርባዬ ኮቴ ሰማሁ። በ slow motion ዞርሁ። የጋሽ ፋኑኤል ጎረምሳ ልጅ ፊት ከጨለማው ውስጥ እየተመዘዘ ሲወጣ እንደ ሕልም ትዝ ይለኛል። በእርግጥ በዱላ ነው የመታኝ ወይስ በሲኖትራክ ነው የገጨኝ የሚለውን እስካሁን እርግጠኛ አይደለሁም። በማግስቱ የገና ፍሪዳ ተጥሎ የሰፈራችን አባወራዎችና እማወራዎች ዓለማቸውን ይቀጫሉ። እኔ እንዳሮጌ ብር ፊቴ በፕላስተር ተሞልቶ በየማዕዘኑ ቆስዬ የታከመን ሥራ መስዬ የቅርጫ ዘንቢሌን አንጠልጥዬ አሻግሬ ስሾፍ አባቴና ጋሽ ፋኑኤል እየተሳሳቁ ጥሬ ሥጋ ሲጎራረሱ አየኋቸው። አንዳንዴ የአማርኛ ዘፈን ቪዲዮ ሳይ ብዙ ነገር ይገርመኛል። የአማርኛ ሙዚቃ ቪዲዮ ከማየትሽ በፊት ጃንጥላ መያዝ ይኖርብሻል። ዝናብ የሌለው የፍቅረኞች ትዕይንት ጥቂት ነው። በገሃዱ ዓለም የአገራችን ሰማይ የአሻሮ ብረት ምጣድ ማለት ነው። የብብታችን ላብ ከአዲስ አበባ ሰማይ የተሻለ ያካፋል። ታዲያ ዳይሬክተሮች ይህን ሁሉ ዝናብ ከየት አመጡት? ቆይቼ ሳጣራ ከካሜራ ባለሙያው ጎን ለጎን ጀሪካን አዝሎ የሚከተል የፍሳሽ ባለሙያ መኖሩን አረጋገጥሁ። ለካ በመዲናይቱ ውሃ የተወደደው የሙዚቃ ኢንዱስትሪው አላግባብ ስለሚያባክነው ነው። ከፍቅር ቀጥሎ ብዙ የተዘፈነለት ጀግንነታችን ነው። ጀግንነት ሲነሳ የአድዋን ድል ማጣቀስ የማይቀር ሆኗል። በአማርኛ ሙዚቃ ቪዲዮ ውስጥ አድዋ ሲቀርብ በአጭሩ እንዲህ ነው። የጣሊያን ጦር ይሮጣል፣ የወገን ጦር ያባርራል፣ ዘፋኙም ይፎክራል። ጣሊያኖች መሮጥ ሲሰለቻቸው ይወድቃሉ፣ እየተረፈረፉ ያልቃሉ። አንዱ ቪዲዮ ላይማ አንዱ አበሻ ሰበዝ የምትመስል ጦር ይዞ ጠመንጃ የያዘውን ጣሊያን በ5 እርምጃ ርቀት ሲያባርረው ታያለህ። የዱላ ቅብብል እንጂ ውጊያ አይመስልም። ከጣሊያን ወገን የሚረፈረፈውን ያክል ከወገን ጦር አንድ ሰው ሲወድቅ አለመታየቱ ያስገርማል። እነ ፊት አውራሪ ገበየሁ እኮ በወረርሽኝ አይደለም የሞቱት ጀለስ። አባቶቻችን ጦርነቱን ተጋድሎ ብለው የጠሩት በከንቱ አይደለም። መግደልን ብቻ ሳይሆን መገደልን ጨምሮ ስለሚያካትት ነው። እስካሁን ካየሁት ሁሉ ለየት ያለው ቴክኖ ላይ የሚራቀቅ አንድ ዲያስፖራ የሠራው የአድዋ አኒሜሽን አጭር ቪዲዮ ነው። ፊልሙ ሲጀምር ጣሊያኖች ሐመር መኪና በሚመስል ዘናጭ ካሚዮን ተጭነው ወደ አድዋ ይመጣሉ። በዘመኑ ጣሊያኖች የተጠቀሙት የመስክ መጓጓዣ አህያና በቅሎ ነበር። ከዚያ ኡዚ በሚመስል ጠመንጃ አውቶማቲክ ይተኩሳሉ። በእርግጥ በዘመኑ አውቶማቲክ ፉከራ እንጂ አውቶማቲክ ተኩስ አልነበረም። ጦርነቱ ሲጀመር የኢትዮጵያ አርበኞች የወርቅ ጋሻ አንግበው በጎራዴና በገጀራ መሃል ያለ ነገር እያወዛወዙ ወደ ጣሊያን መድፎች ሲጋልቡ ታያለህ። ሌሎች ደግሞ ሲሮጡ ትመለከቻለሽ። ያሯሯጣቸው ፍጥነት አይነሳ። ሁሴን ቦልት እንደዚህ አይፈጥንም። ወደ መድፍ አፍ እሽቅድድም እንደዋዛ ከፊታቸው ያለው አፈሙዝ ነው ባውዛ። አንዱ አርበኛማ የመድፉ ጥይት በግንባሩ አቅጣጫ ሲመጣበት እንደ ቅዝምዝም ሽል ብሎ አሳለፈውና ወደፊት ገሰገሰ። አንደኛው አርበኛ ደግሞ ጋሻውን እንደ ዲስክ ወረወረው። ጋሻው የጣሊያኑን ደረት ሰነጠቀው። ብቻ ባለ ቴክኖ አይፈረድበትም። ከአቫተር ወደ አቫተር መሸጋገር ቀላል አይደለም። የሙዚቃም ሆነ የቴክኖሎጂ ባለሙያዎች በታሪክ ዙሪያ መጠበብ ሲያምራችሁ የታሪክ ባለሙያ ብታማክሩ አትጎዱም። ድሮ በሰገሌ ጦርነት ማግስት አንዲት አልቃሽ እንዲህ ብላ አንጎራጉራ ነበር።
ራሴን ወገቤን ብሎ ሳይናገር ሞቶ ተቀበረ ወሎን ያህል አገር።
በአገራችን ባህል የቸገረው ባላገር ቸገረኝ ብሎ ለመናገር ያቅማማል። አንዳንዴ መብቱን መጠየቅ እንኳ ተቸግሮ ማስቸገር ይመስለዋል። ተጋብዞ ብላ ተብሎ ተደጋጋሚ ጉትጎታ ካልቀረበለት በቀር አይበላም። ሞት አፋፍ ላይ ካልደረሰ በቀር እርዳታ ፍለጋ አይወጣም። ከሌላው አገር ሕዝብ ጠባይ ጋር ስናወዳድረው ልዩነቱ የትና የት። በሀብታም አገር በዳቦ ዋጋ ላይ ሽርፍራፊ ሳንቲም ሲጨመር ሕዝብ ተጠራርቶ ወጥቶ የገዛ ከተማውን ለማውደም እንደሚቃጣ እናውቃለን። የተቸገረ ወገን እርዳኝ እስኪል ድረስ ሳይጠብቁ መርዳት ይህችን ትረካ ለሚሰማ ሰው የዜግነት ግዴታ ነው። ከጥቂት ዓመታት በፊት የምነው ሸዋ ባለቤት አቶ ሸዋ ኢተና ለእህቱ ልደት ዲሲ በሚገኝ ክለብ ውስጥ የእራት ግብዣ አዘጋጀ። በእሱ መጥሪያ ወደ አሜሪካ የመጡ ዘፋኞች አንደኛው ጥግ ላይ ተከማችተው ተቀምጠዋል። ፋሲል ደሞዝ፣ ሃጫሉ ሁንዴሳ፣ ኃይሉ ፈረጃ፣ ሀፍቶም ወይም አባቱን የረሳሁት ዘፋኝና ሌሎች ድምፃውያን ነበሩ። ይህን ማስታወሻ የጻፈው ጭሮ አደርም የዘፋኝ ለምድ ለብሶ ተቀላቅሏል። እኛ ከተቀመጥንበት ጥግ የተረፈው የክለቡ ሆድ ከአፍ እስከ ሰደፉ በሌሎች ደንበኞች ተሞልቷል። ከወዲያ ማዶ ጥግ የሆነ ሰውዬ ሲመጣ ተመለከትኩት። የሚጨብሱ፣ የሚደንሱ ወይም ያለምንም ዓላማ በትጋት የሚቆሙ ሰዎችን እየጣሰ አሁንም አሁንም "Excuse me" እያለ እኛ ወደ ተቀመጥንበት ይሳባል። ሁለት ብርጭቆ ቢራ ጨርሼ ቀና ስል ሰውየው በክርናቸው የሚጎስሙትን በእግራቸው የሚደቀድቁትን ዳንሰኞች ታግሶ እየገሰገሰ ነው። የቀረበልኝን እራት አጠናቅቄ ወደፊት ሳፈጥ ሰውየው ልክ በሚፈጥን ባቡር ውስጥ ከአንዱ ፉርጎ ወደ ሌላው ፉርጎ የሚዛወር ተሳፋሪ ይመስል ከወዲያ ወዲህ እየተላጋ ወደ እኛ ለመድረስ ይፍጨረጨራል። በመጨረሻ ከፊት ለፊታችን ቆሞ ኩንታል ከትከሻው እንደ ተራገፈለት ኩሊ በረጅሙ ተንፍሶ ሲያበቃ "የመጣሁት እንደማላደንቃችሁ ለመናገር ነው" አለና በመጣበት ሁኔታ ተመለሰ። እንደማያደንቀን ለመናገር የከፈለውን መሥዋዕትነት ባሰብኩት ቁጥር ሳደንቀው እኖራለሁ። ይህን ደግሞ ጓደኛዬ ነው የነገረኝ። ጊዜው ትንሽ ቆየት ብሏል። በአንድ ምሽት አሜሪካን አገር በታወቀ ሬስቶራንት ውስጥ ነዋይ ደበበ ይዘፍናል። አገሬን አረሳም አገሬን እያለ ይቀውጠዋል። በዛ ሰዓት ደግሞ አብዛኛው ዲያስፖራ አገሩን ለመርሳት እየጠጣ ነው። ነዋይ አገሬን አረሳም ይልና እንዲጨርሱለት ማይኩን ወደ ታዳሚው ይደግነዋል። እዚህ ጋር አንድ ጎድን ጥብስ አዝዘን ነበር ከሚል የአንድ ተስተናጋጅ ምሬት በስተቀር ከታዳሚው አካባቢ የሚመጣ ድምፅ አልነበረም። ነዋይ ዘፍኖ ጨርሶ ልብሱን ለመቀየር ወደ ሬስቶራንቱ ጓዳ ሲገባ አንዱ ታዳሚ እንደ ጥያ ድንጋይ ጓዳው በር ላይ ተገትሮ ጠበቀው እና ተገታሪው የንዋይን ትከሻ እየተመተመ እንዲህ አለው። በርታ፣ በዚህ ከቀጠልህ አልበም ማውጣት አይቀርም። ከዓመታት በአንዱ ቀን ከጌትነት እንየው ጋራ አንበሳ ባር ምሳ በላን።
ከዚያ ወጥተን ልንሸኛኝ ወደ ካዛንቺስ የሚያራምደኝን መንገድና ወደ ብሔራዊ ቲያትር የሚመልሰውን ጎዳና የሚያገናኝ ቦታ ላይ ቆምን። ወዲያው አንድ ጎልማሳ ሲጋራ እያጤሰ አጠገባችን እግሩን አንፈራጦ ቆመ። ከአቋቋሙና ከአስተያየቱ ተነስቼ ለአድናቆት ሳይሆን ለለከፋ እንደተሰናዳ ገመትኩ እና ክፍተት ላለመስጠት የሰማይ የምድሩን ስቀድ ሰውየው ጮክ ብሎ፣
"ጌትነት፣ ቅድም ዋቢ ሸበሌ ሆቴል ፊት ለፊት አየሁህ፣ አሁን ደግሞ እዚህ አገኘሁህ። እንዴት ነው ነገሩ?"
አለና በእርካታ ፈገግ አለ። እንዴት ነው ነገሩ የሚለው ሲተረጎም በዛህብኝ፣ ብርቅ መሆንህ ቀረ ምናምን ሊሆን ይችላል። ጌትነት የሰጠው ምላሽ መቼም አይረሳኝም። ስራ ፈተህ የምትከተለኝ ከሆነ ትንሽ ቆይተህ ደግሞ ለቡ አካባቢ የምታገኘኝ ይመስለኛል